ሰላም ጤና ይስጥልኝ ውድ የማህበረ ተዋሕዶ ዘኦርቶዶክስ ሚዲያ ቤተሰቦቻችን እንደምን ቆያችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ ሚዲያ እየተዘጋጀ በሳምንቱ በቤተ ክርስቲያን የተከናወኑ መረጃዎች የሚቀርቡበት ዜና ማህበረ ተዋሕዶ ዘኦርቶዶክስ ነው። ከዛሬ መስከረም 22 2015 ዓ.ም ዜናዎች ጋር መቅደላዊት ብርሃኑ ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆያለሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የአብነት ትምህርት ቤቶች ተረጋግተው ደቀ መዛሙርትን ማፍራት ካልቻሉ ክርስትና ይዳከማል ሲሉ ብፁዕ አቡነ ኤርሚያስ ገለጹ።
የአብነት ትምህርት ቤቶች ተረጋግተው ደቀ መዛሙርትን ማፍራት ካልቻሉ ክርስትና ይዳከማል ሲሉ ብፁዕ አቡነ ኤርሚያስ ዶክተር የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የደብረ ሮሃ ቅዱስ ላሊበላ የበላይ ጠባቂ ገለጹ። ብፁዕነታቸው ይህን ያሉት ለወራት ከቆዩበት የውጭ ሀገር ሐዋርያዊ አገልግሎት ከተመለሱ በኋላ ትላንት ዕለት ከሀገረ ስብከቱ ሰራተኞች ጋር ምክክርና ውይይት ባደረጉበት ወቅት ነው። በሀገረ አሜሪካ የነበራቸው የአገልግሎት ቆይታ ያብራሩት ብፁዕነታቸው በአረጋዊ አባት ብፁዕ አቡነ ቄርሎስ ጸሎት ታግዘን ሁላችንም በየጸጋችን በሰራነው መልካም ስራ እግዚአብሔርና ሰዎችን አስደስተናል ብለዋል። አክለውም የውጭ ሀገር የአገልግሎት ቆይታ ስኬታማ ነበር፣ ከእናት ቤተ ክርስቲያን ብዙ ይጠበቃልና ሁላችንም በተማራንበት በቅንነት ልናገለግል ይገባል ብለዋል። በሀገረ አሜሪካ በቆዩበት የአገልግሎት ወራት በማስተባበርና የፈረሰውን ለመጠገን በባለቤትነት ስሜት ያገዟቸውን ኢትዮጵያውያንን አመስግነዋል። የአብነት ትምህርት ቤቶች ተረጋግተው ደቀ መዛሙርትን ማፍራት ካልቻሉ ክርስትና ይዳከማል ያሉት ብፁዕነታቸው በጦርነቱ የተጎዳውን የቤተ ክርስቲያን መዋቅር አጠናክሮ ለማስቀጠል ታስቦ የተደረገ ሐዋርያዊ ጉዞ እንደነበርም አስታውሰዋል። ብፁዕነታቸው በአካባቢው በተከሰተ የሰላም እጦት ምክንያት ከቀያቸው ተፈናቅለው በመርሳ ከተማ ጊዜያዊ መጠለያ የሚገኙ ወገኖችንም ጎብኝተዋል።
የዚህን ዝርዝር ዜና ያቀረበችልን ሰላማዊት አሌ ናት። የአቡነ ኤዎስጣቴዎስ ዓመታዊ ክብረ በዓል በምስራቅ ጎጃም ሀገረ ስብከት በደብረ ወርቅ ቅድስት ማርያም ገዳም በድምቀት ተከበረ። የታላቁ ሐዋርያ አቡነ ኤዎስጣቴዎስ ዓመታዊ በዓል ላይ ብፁዕ አቡነ ጴጥሮስ ዶክተር የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ ዋና ጸሐፊ እንዲሁም የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ከፍተኛ ቁጥር ያላቸው ምዕመናን በተገኙበት በድምቀት ተከብሮ ውሏል። በክብረ በዓሉ ላይ የገዳሙ ሊቃውንት የጥንቱን የቤተ ክርስቲያን ስርዓት በመጠቀም ቀደም ሲል አገልግሎት ላይ ሲውል በነበረ ነጋሪት በማጀብ በገዳሙ ብቻ በሚዜም ዜማ ለዕለቱ የሚስማማውን ወረብ አቅርበዋል። በመቀጠልም የገዳሙ ሰንበት ትምህርት ቤት ዘማሪያን በገዳሙ ብቻ በሚባለውና ቀለምና ዜማ ከሊቃውንቱ በማጥናት የአጫብር ወረብ አቅርበዋል። አቡነ ኤዎስጣቴዎስ በኢትዮጵያና ኤርትራ እንዲሁም በምስራቅ አብያተ ክርስቲያናት ታሪክ ውስጥ ጉልህ ስፍራ ያላቸው ታላቅ ጻድቅ ናቸው። በመጨረሻም ብፁዕ አቡነ ጴጥሮስ ዶክተር በገዳሙ የነበረውን የአገልግሎት ጥባት አድንቀው በመጨረሻም ብፁዕ አቡነ ጴጥሮስ ዶክተር በገዳሙ የነበረውን የአገልግሎት ጥባት አድንቀው ዓመቱ የሰላም የፍቅር እንዲሆን እንዲሁም ረሃብ የሚጠፋበት ጎተራው የሚሞላበት በንስሐ መንገድ የምንመለስበት ዓመት ያደርግልን በማለት አባታዊ ቃለ ምዕዳን በመስጠት የበዓሉ ፍጻሜ ሆኗል። ቤተ ክርስቲያናችን የ2015 ዓመተ ምህረት የመስቀል ደመራ በዓል በሰላም መከበሩን አስመልክቶ ለተለያዩ አካላት ምስጋና አቀረበች። ለዝርዝሩ ዮሐንስ ግርማ።
መስከረም 16 ቀን 2015 ዓ.ም በመላው ሀገራችን በተለይም በአዲስ አበባ መስቀል አደባባይ ተከብሮ የዋለውን የመስቀል ደመራ በዓል በፍጹም ሰላማዊ በሆነ መልኩ ተከብሮ መዋሉን በማመልከት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ከመስቀል ደመራ በዓል አብይ ኮሚቴ አባላት ጋር በመሆን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስተዳደር ጉባኤ አዳራሽ መግለጫ ሰጥተዋል። ብፁዕ አቡነ አብርሃም በ2015 ዓመተ ምህረት የመስቀል ደመራ በዓልን የተለየ ተሳትፎ ለነበራቸው አካላት ምስጋናቸውንም አቅርበዋል። በዓሉን ለማክበር ከስፍራው በመገኘት ላከበሩ ካህናትና ምዕመናን እንዲሁም በዓሉ በሰላምና በድምቀት እንዲከበር ላደረጉ መንግስትና በየደረጃው ላሉ የመንግስት የጸጥታ አካላት ለመስቀል በዓል ኮሚቴ አካላት ምስጋናቸውንም አቅርበዋል። የመስቀል በዓል በአዲስ አበባ ከተማ በመስቀል አደባባይ ሲከበር ከመድረክ ድምፅና ዝግጅት ጀምሮ ትልቅ እገዛ ያደረጉትን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት አስተዳደራቸውንም አመስግነዋል። ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ የማህበረ ቅዱሳንና ሌሎች ማህበራት ሁሉ በዓሉን ድምቀት ላደረጉት ዝግጅትና ተግባር ምስጋናቸውንም አቅርበዋል። በዘንድሮ ዓመት የበዓል ተረኛ ለነበረው የጎፋ መካነ ሕይወት ቅዱስ ገብርኤል ካቴድራልም ምስጋናቸው ላቅ ያለ እንደሆነ በመግለጽ ቀጥታ የቴሌቪዥን ስርጭትና ዘገባ ሲያከናውኑ ለነበሩ የሚዲያ አካላት ስለ በጎ ስራቸውን በማመስገን መግለጫቸውን አጠናቀዋል።
የቅዱስነታቸው የደመራ በዓልን መልእክት ሁሉም ወገን ሊያጤነውና ሊተረጉመው የተገባ መሆኑ ተገለጸ። ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን በማለት በ2015 የደመራ በዓል ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የተናገሩት ቃል ሁሉም ወገን ሰምቶ ሊፈጽመው የተገባ መሆኑን የማህበረ ተዋሕዶ ሚዲያ ክፍል እጅግ አጥብቆ ያምናል። ቅዱስነታቸው የሰው ልጅ ችግሮችን መፍታት የሚችለው ብቸኛ መፍትሄ ይቅርታና እርቅ ብቻ እንደሆነ ካለፈው ካለውም የሰው ልጅ ታሪክ መረዳት አያዳግትም። ሰው ይቅርና እግዚአብሔርም ከሰው ጋር የነበረውን ጥልና መለያየት ያስወገደው በእርቅና በይቅርታ ነው። ያውም የተበደለው እሱ ሆኖ ሳለ ለበደለው ፍጡር ሲል ቤዛ ሆኖ በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው በማለት ሰውን ይቅር ማለቱን የይቅርታ ዋጋ በእግዚአብሔር ዘንድ ምን ያህል ተቀባይነትና ተፈላጊነት እንዳለው በጉልህ አሳይቶናል። ሚዲያ ክፍላችን ዛሬም በሀገራችን የአንድ እናት ልጆች ምንም ዓላማ በሌለው ደም መፍሰስ እጅጉን የሚያሳዝን ነውና አባታዊ ቃል ምክራቸውን ሁሉም ወገን ሊያጤነው ይገባል ስንል የቅዱስነታቸውን የመደምደሚያ ሀሳብ በማስከተል ነው። የእግዚአብሔርን ፍቃድ ለማወቅ የምንሻም ከሆነ ባለፉት ዘመናት የሆነውን ነገር ሁሉ እንደገና ከልብ በማጤንና ሰከን ብለን በማስተዋል ወደ እግዚአብሔር መመለስ ብለን እሱን ማዳመጥ አለብን። እግዚአብሔር ሁልጊዜ ይናገራል። ለሰው ልጆች ሁሉ የሚሰማ ግልጽና ግልጽ የሆነ ቋንቋም አለው። እሱም ታረቁ፣ ይቅር ይቅር ተባባሉ፣ እናንተ ይቅር ስትሉ እኔም ይቅር እላለሁ፣ እንደዚህም በረከቱንና ልማቱን አብዝቼ እሰጣለሁ፣ የምድሩን ብቻ ሳይሆን የሰማዩንም አትረፍርፌ እሰጣለሁ የሚል ነው። ይህንን የእግዚአብሔር ድምጽ ያልሰማ ሰው በዓለም ይኖራል ብለን አንገምትም። ድምፁን ሰምቶ ጆሮ ዳባ ልበስ በማለት የሚኖር ግን ብዙ ሊሆን ይችላል። ከእልከኛ አስተሳሰብ እንውጣና የእግዚአብሔርን ድምጽ እንስማ፣ እንቀበል፣ እናክብርም፣ በተግባርም ፈጽመን እናሳይ። የግሸን ደብረ ከርቤ የንግስ በዓል በሰላም መከበሩ ተገለጸ። ለዝርዝሩ አየለች ወንድሙ።
ግሸን ማርያም በወሎ ክፍለ ሀገር በአምባሰል አውራጃ ውስጥ የምትገኝ ደብር ናት። ይህች ደብር በሐይቅና በመቅደላ፣ በደላንታ፣ በየጁ መካከልና በበሸሎ ወንዝ አዋሳኝ የምትገኝ አንድ መግቢያ በር ብቻ ያላት፣ ዙሪያዋን በገደል የተከበበች አምባ ናት። በበሯ ከተገባ በኋላ ግቢዋ ከላይ ሜዳና መስቀለኛ ቦታ ነው። በ14ኛው መቶ ክፍለ ዘመን ላይ በአጼ ዘርዓ ያዕቆብ ዘመነ መንግስት የክርስቶስ ግማደ መስቀሉ ግሸን ገብቶ ሲቀመጥ ደብረ ከርቤ ተብላ ተሰየመች። በየዓመቱ መስከረም በበዓተ በወሩ እኩሌታ ከተለያዩ የሀገራችን ክፍል እንዲሁም ከመላው ዓለም ኦርቶዶክሳውያን ወደዚህ ቦታ ይተማሉ። ምክንያቱም ታላላቅ ገቢረ ተአምራት ያደረገው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ያለበት ስፍራ እንዲሁም መስከረም 21 ቀን የእናታችን ቅድስት ድንግል ማርያም ብዙኃን ማርያም ዓመታዊ ክብረ በዓል ለማክበርና በረከቷን ለማግኘት እንዳምናና ሀቻምና ዘንድሮም ብዙ አገልጋይ አባቶችና ማህበረ ምእመናን የተገኙ ሲሆን በዓሉም በሰላም መከበሩ ታውቋል። ለመሄድ የልብ ፈቃድ ኖሮን ከደጇ ለመርገጥ በተለያየ ምክንያት ያልቻልን ሁላችን ደጇን ከረገጡ በረከትን ይክፈለን።
ለዛሬ ያዝንላችሁ ዜናዎች በዚህ ያበቃሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አገልግሎቱ ይሰፋ ዘንድ ለሌሎች በማጋራት መንፈሳዊ ውዴታውን ይወጡ። ሰላም እግዚአብሔር አይለያችሁ። የንስሐ ቀን ዛሬ ናት። ወደ እግዚአብሔር በተጸጸተ ልቦና በእውነት እንመለስ። ከመላ የዜና ክፍል ባልደረቦቼ ጋር ዜናውን ስመራ የቆየሁት መቅደላዊት ብርሃኑ ነኝ። ሰላም ጤና ይስጥልኝ።